አውሮፓውያኑ አቆጣጠር በ2006 በተደረገ ጥናት በኢትዮጵያ ውስጥ ከ300 ሺህ በላይ ኢትዮጵያውያን በተለይም ወጣቶች በአይን ብሌን ጠባሳ ለአይነ ስውርነት ይጋለጣሉ። በስዕል ሙያውና በጽናቱ የምናውቀው ሰዓሊ ብሩክ የሺጥላ የ33ኛ የልደት በዓሉን የኢትዮጵያ የአይን ባንክ በመገኘትና የአይኑን ብሌን ለመለገስ ቃል በመግባት ልደቱን አክብረዋል። እንዲሁም የኢትዮጵያ የአይን ባንክ አምባሳደርም ሆነዋል።
የኢትዮጵያ የአይን ባንክ በአይን ብሌን ጠባሳ ምክንያት ለአይነ ስውርነት የተዳረጉ ወገኖችን ከህልፈት በኋላ ከለጋሾች የአይን ብርሃን አሳላፊ መስታወታቸውን ወይም በተለምዶ ብሌናቸውን በመሰብሰብና ንቅለ ተከላ በማከናወን ብርሃን እንዲያገኙ እየሰራ ይገኛል። ሰዓሊ ብሩክ የሺጥላ የአይን ብሌንህን ከህልፈት በኋላ ለወገኖቻችን ብርሃን ማግኛ ይሆን ዘንድ የቃል መግቢያ ሰነድ ላይ በመፈረም ለፈጸምከው አርአያነት ያለው ሰብአዊ ተግባር የኢትዮጵያ የአይን ባንክ ያለውን አክብሮትና ምስጋና ይገልጻል። በቀጣይ የህይወት ዘመንህም አርአያነትህ ለወገን ምሳሌ በመሆን እንዲቀጥል የኢትዮጵያ የአይን ባንክ የበጎ ፈቃድ አምባሳደር አድርጎ የመረጠ በመሆኑ ይህንን የበጎ ፈቃድ አምባሳደር የምስክር ወረቀት ግንቦት 9 ቀን 2007 ዓ.ም በክብር አበርክቶልሃል ይላል።
ይህ ሀሳብ ማለት የአይን ህመም በማንኛውም ሰው ላይ ሊከሰት የሚችል ነገር ነው። በቤተሰባችን ሊሆን ይችላል፣ በዘመዳችን፣ በፍቅረኛችን፣ በሚስታችንም ሊሆን ይችላል። እና ይህንን ሀሳብ ግን በእኛ ላይ ባይሆን በሌሎቹ ላይ ሲደርስ እንድረስላቸው የሚል ሀሳብ ነው። እና ደግሞ እኔም እንዳየሁት፣ እኔም ይችን ዓለም እንዳጣጣምኳት፣ እኔም ይችን ዓለም በ color እንዳየኋት፣ ሌሎችም ደግሞ አይን ብርሃን ያጡ ሰዎች ይችን ዓለም እኔ እንደማየው ይዩ የሚል ሀሳብ ነው። ስለዚህ ይህንን ሀሳብ ሁሉም ሰው ተስማምቶበት፣ ሁሉም ሰው ይህንን ዓላማ ደግፎት መጥቶ የኢትዮጵያ አይን ባንክ ፊርማቸውን አኑሮ እንደኛ፣ አንቺም ፈርመሻል ይመስለኛል፣ ፊርማቸውን አኑሮ ለአይናቸውን ከሞቱም በኋላ እንዲያይ ማድረግ ይችላሉ። እና ይህንን ሀሳብ በልባቸው ያኑሩና መጀመሪያ አስበውበት ከቤተሰብ ጋር ተማክረው መጥተው እንዲፈርሙ ስል አሳስባለሁ።
የሰዓሊ ብሩክ የሺጥላን የልደት በዓል ለማክበር የጥበብ ባለሙያዎች፣ አድናቂዎቹ እንዲሁም ከለጋሾች ባገኙት የአይን ብሌን ብርሃናቸውን ያገኙ ታካሚዎች ልደቱን የአይን ብሌናቸውን ለመለገስ ቃል በመግባት አክብረዋል። የኢትዮጵያ የአይን ባንክ ከተመሰረተ 11 ዓመታትን ያስቆጠረ ሲሆን 11 ዓመት በርካታ ዓመታት ውስጥ የተሰራው ስራ ሲነጻጸር እጅግ ጥቂት የሚባል ነው።
ይሄ የሆነበት ምክንያት ዋነኛው ምክንያቱ ብሌን ከተለጋሽ ነው የሚመጣውና የለጋሾች ቁጥር አናሳ መሆን ነው። የለጋሽ ቁጥር ለምን አነስተኛ ሆነ? ያው ምልሽ ያለን የነገሩን የመረዳት ሁኔታ ካልሆነ በስተቀረ ቅድም ለመናገር እንደሞከርኩት ሂደቱ ብሌኑን ስትወስጂ ህይወት ካለፈ በኋላ ነው ሁልጊዜ የሚወሰደው። ምንም አይነት ህመም የለውም። ለሟች ፊት ገጽታ የሚያመጣው ነገር የለም፣ ለውጥ አያመጣም። የሀዘንንም የቀብርንም ስነስርዓት ምንም አያስተጓጉልም እና ቀላል ነገር ነው። ግን ይሄንን ነገር ሰዎች ተረድተውታል ወይ? በተለያየ ምክንያት ካለመረዳት የተነሳ የለጋሾች ቁጥር ማነስ ነው ይሄን ያህል አነስተኛ ሊያደርገው የቻለው እንጂ ብዙ ለጋሽ ቢኖረን ኖሮ ብዙ አሁን በተለይ የሚሰሩትም ብሌን ንቅለ ተከላውን የሚያካሂዱትም ሐኪሞች ቁጥር ስለጨመረ በተሻለ መልኩ መስራት፣ የተሻለ ቁጥር መስራት በጣም ይቻላል። ግን ለጋሽ ማግኘቱ አሁንም ችግር ነው፣ ገና ነው።
ወጣት ኬኔዲ አለማየሁ አጋጥሞት ከነበረው የአይን ብሌን ጠባሳ ብርሃኑን አጥቶ ቆይቶ የነበረ ሲሆን የዛሬ 11 ዓመት የኢትዮጵያ የአይን ባንክ በተቋቋመበት ዓመትም ከለጋሾቹ በተገኘ የአይን ብሌን ብርሃኑን መልሶ አግኝቷል።
እኔ ለህብረተሰቡ የማስተላልፈው መልእክት ምንድነው? ያው ስም ከመቃብር በላይ ብላን ነበር የሚለው ብሩኬም ብሎታል ዛሬ። ስም ሳይሆን የአይን ብሌን ከመቃብር በላይ መዋል ይችላል። ማንም ሰው ምንም ሆነ ይወለድ፣ ዋናው ነገር ትርጉም ያለው ስራ ሰርቶ ማለፉ ነው። ትርጉም ያለው ስራ ሰርቶ ደግሞ ሲያልፍ ስም ሁልጊዜም ተጠሪ ይሆናል።
ለምሳሌ የኔን ብርሃን የሰጠኝ ሰው ዛሬ ላይ በእኔ ብርሃንን እያየ ይገኛል። እንደገና ሌላ ሰው እያየበት ነው ማለት ነው። ስለዚህም ለህብረተሰባችን የማስተላልፈው መልእክት ብርሃን ይስጡ፣ ብርሃን አይቅበሩ ነው። ምክንያቱም እርስዎ የሚሰጡት ብርሃን፣ እናንተ የምትሰጡት ብርሃን ብርሃንን መሆን ይችላል። ለብዙ ሰዎች ብርሃንን ሆኖ ሊያበራላቸው፣ ሊኖሩበት፣ ህይወታቸውን ሊመሩበት ይችላል።
ለመሆኑ የአይን ብሌን ምንድን ነው?
የአይን ብሌን ማለት እቺ አይናችን የፊት ለፊቷ እኔም አንቺም ላይ ጥቁር የሚመስለው ግን ጥቁር አይደለም። እዚህ ጋር ብሌኑ ስላለኝ ባሳይሽ የአይን ብሌን ማለት እቺ ናት። እንደምታያት እቺ መሀሏ መስታወቷ ክፍል ማለት ነው። ትንሸራተታለች። እቺ ናት። የአውራ ጣትሽን ጥፍር ካየሽው እሷን ነው የምታክለው። እቺ front part ቷ ብቻ ነች እንጂ እንዳለ ሙሉ አይኑ ኳሱ አይወሰድም። ይቺ የፊት ለፊቷ ጥቁር የምትመስለው ግን እንደ መስታወት ብርሃን የምታስተላልፈው ክፍል ነች የምትወሰደው።
እንደ medical ዳይሬክተሯ ገለጻ በእነዚህ 11 ዓመታት ውስጥ የአይን ብሌን ንቅለ ተከላ ያገኙ ታካሚዎች ቁጥር 1170 ብቻ ናቸው። ይህ ቁጥር ደግሞ ችግሩን እየተጋፈጡ ካሉ ሕዝብ ጋር ሲነጻጸር እጅግ አነስተኛ ነው። ለመሆኑ የችግሩ መንስኤ ምኑ ጋር ነው?
እኔ ቃል ስገባ እኔ ቃል ገብቻለሁ። የቤተሰቤን አካል ካላሳወቅኩኝ፣ በዙሪያ ያሉት ሰዎች የኔን ቃል ካላወቁ አስቸጋሪ ነው የሚሆነው። ምክንያቱም እኔ ህይወቴ ያልፏል። እዛ ጋ ያችን ቃል የገባሁባትን ካርድ ይዣለሁ። ግን የቤተሰቤ አካል ካልተስማማ ለአይን ባንክ አይነግርም። አንድም ቢሆን የቤተሰብ አካል እዛ ውስጥ ችግር የሚፈጥር ከሆነ ያንን ብሌን አንስተሽ አገልግሎት ላይ ማዋል አትችይም። ስለዚህ ማንም ሰው ቃል ሲገባ የቤተሰቡንም አካል አማክሮ አሳምኖ ተወያይቶ መሆን አለበት። እንደውም እንደዛ ሲሆን ነው ብዙም ፈራሚ፣ ብዙም ቃል ገቢ፣ ብዙ ሰጪ የምታገኙ። ሁሉም ተወያይቶ የነገሩን ምንነት ተረድቶ መተማመን ሲቻል ነው። አለበለዚያ ያው አይን ብሌን ለግሱ ሲባል ለብዙ ሰው የሚመስለው ሙሉ አይን ስለሆነ ፍርሃት አለ፣ የተለያዩ ምክንያቶች ይቀርባሉ ላለመስጠት። እና እንዳልኩሽ ቃል የሚገባ ሰው የቤተሰቡንም አካል አሳውቆ ነው። ከዛ ውጪ ግን የቤተሰብ አካል ካወቀና ጥሪ ካደረገ ቴክኒሻኖች ባለበት ቦታ ነው ሄደው የሚወስዱት። ከዛ ባለፈ ደግሞ መለገስ በህይወት እያለሽ ቃል መግባት አንድ ነገር ሆኖ እያለ አሁን በሌሎች ሀገሮች ተሞክሮ በጣም ውጤታማ የሆነው ነገር ሆስፒታልን መሰረት ያደረገ የአይን ብሌን መሰብሰብ ፕሮግራም አለ። ይሄ ምንድነው? ለምሳሌ አንድ ሰው ታሞ ሆስፒታል በሚተኛበት ሰዓት ይታመማል፣ ግን ምናልባት ከሕክምና በላይ የሆነ ነገር ይኖራል፣ ህይወት ያልፋል። በሚሆንበት ጊዜ ያ ሰው በህይወት እያለ ስለ አይን ባንክ ሳይሰማ ሳይለግስ ቢቀር እንኳን በአካባቢ ያሉት የቤተሰቦች ከተስማሙ ያንን ብሌን ለአይን ባንክ መለገስ ይችላሉ። እና ይሄ በብዙ ሀገሮች ተሞክሮ ውጤታማ የሆነው፣ ምክንያቱም እኔ ብለግስ መቼ እኔ እንደምሞት አይታወቅም። እኔን ከመጠበቅ እለት እለት ህይወቱ ከሚያልፈው ሰው ጋራ በእንደዚህ አይነት መልኩ ብሌን ሰብስበው ብዙ ሀገሮች ብዙ ደረጃ ላይ የደረሱት በዛ መልክ ነው። እና ይሄንን እኛም ተግባራዊ ማድረግ ጀምረናል። ጥቁር አንበሳ ሆስፒታል እና ቅዱስ ጳውሎስ ሆስፒታል ላይ የልገሳ አስተባባሪዎችን ስልጠና ወስደው አንድ ሰው ህይወቱ ሲያልፍ ቤተሰብን በማማከር ለማግኘት እየሞከሩ ነው። ግን ትንሽ የሀዘን ስርዓታችን የኛ ከበድ ይላል። ያው ሞት ሁልጊዜም አስደንጋጭ ነገር ነው እና ቤተሰቦች ላይረጋጉ ይችላሉ። ተረጋግተው ደግሞ ሁለቱ ሲወስን አንድ ላይወስን ይችላል። እንዲህ ያለ መስማማቶች ነገሮች ይኖራሉ። ይሄንን አይነት ነገሮች ለማስቀረት ነው የዛሬው አይነት ፕሮግራም የሚረዳው። ሰው አስቀድሞ ስለ አይን ባንክ ከሰማ፣ አስቀድሞ ግንዛቤው ካለው ሄደው እነዚህ ሰዎች እንደዚህ ነው ብለው ሲያማክሯቸው በቀላሉ እሺ ይላሉ። ያ አይን ብሌን ተነስቶ አገልግሎት ላይ ይውላል ማለት ነው። እና እሱ ነው አሁን ዋነኛው መሰራት ያለበት መንገድ። ግን ለዛ እንዳልነው ግንዛቤ ማስጨበጫው በጣም በከፍተኛ ሁኔታ ያስፈልጋል።
የአይን ብሌን መለገስ ለሚፈልግ ሰው ያለው ሂደት ምንድን ነው?
እንግዲህ የአይን ባንኩ ከጠዋቱ 1 ሰዓት እስከ ምሽቱ 4 ሰዓት ድረስ ክፍት ነው። በእነዚህ ሰዓቶች ውስጥ ማንኛውም እዚህ አይን ባንክ የመጣ ሰው ምናልባት እንጃ 10 15 ደቂቃ ውስጥ ባልበለጠ፣ አሁን በጣም ብዙ ነገሮች ለውጠናል። ድሮ ፎቶ የመፈረሙ ስነ ስርዓት እንደዚህ ትንሽ ይራዘም ነበር። አሁን ግን የሰዎችንም ጊዜ ለመቆጠብ እንደገና እዚህ ድረስ መጥተው ደግሞ ያንን እንትናቸውን ለመለገስ ያላቸውን ነገር ጥሩ መሆኑንም ለማሳየት ጭምር ካለን ጉጉት የተነሳ በጣም process ኡን አሳጥረን መጥተው ልገሳ ማለት ምን ማለት እንደሆነ ተረድተው፣ መቼ እንደሚፈጸም አውቀው፣ ለቤተሰቦቻቸው ማናገር እንዳለባቸው ተነግሯቸው ፈርመው ሲሄዱ ምናልባት ከትምህርቱ ጋር 15 20 ደቂቃ የሚፈጅ process ነው እንጂ ID card ኡም ዝግጁ ነው፣ ሁሉ ነገር ዝግጁ ነው ያለው። ልክ አንቺ ለግሰሽ ቃል ገብተሽ ስትሄጂ መታወቂያሽን ይዘሽ ትሄጃለሽ። ግን እዚህ ጋር ዋነኛው ሊተኮርበት የሚገባው ነገር ማንም ሰው ከለገሰ በኋላ ለቤተሰብ አካል ኑዛዜ ቃሌ እንደሆነ፣ እኔ ካለፍኩ በኋላ ሊከበር የሚገባው ነገር እንደሆነ ማሳመን ማሳወቅ የግድ ይላል።